ጤና ይስጥልን ተመልካቾቻችን፣ እንዴት አድራችኋል? የዛሬ የቅዳሜ ማለዳ እንግዳ ይዘንላችሁ ቀርበናል። የዛሬው የማለዳ እንግዳችን አምባሳደር ሱሌማን ደደፎ ናቸው። ከእሳቸው ጋር ጥሩ ቆይታ ይኖረናል። አብራችሁን ቆዩ። አምባሳደር፣ ፈቃደኛ ስለሆኑ ከልብ እናመሰግናለን።
እኔም በጣም አመሰግናችኋለሁ።
ዛሬ የተገኘነው እንግዲህ አዲሱ ቢሮ ላይ ነው። የቀድሞ ሜቴክ ተብሎ በሚታወቀው አሁን ደግሞ ኢትዮ ኢንጂነሪንግ ግሩፕ ነው። እዚህ ደግሞ እርስዎ ዋና ስራ አስፈጻሚ ነው። ኢትዮ ኢንጂነሪንግ ግሩፕ ከሆነ በኋላ ምን አዳዲስ ስራዎችን ይዞ መጣ?
አዲሱ መንግስት፣ የለውጥ መንግስት ስልጣን ከያዘ በኋላ ከወሰዳቸው ትልልቅ እርምጃዎች መካከል አንዱ ሜቴክን dissolve አድርጎ አደረጃጀቱን ቀይሮ ኢትዮ ኢንጂነሪንግ ግሩፕ ከዛ ውስጥ እንዲወጣ ማድረግ ነበር። ሌላው ከህዳሴ ጋር ትልልቅ ሀገራዊ ሪፎርሞችን ወስዷል። አንዱ ደግሞ የኛ ነው። በዛ የመጀመሪያው የሪፎርም እርምጃ ነው ኢትዮ ኢንጂነሪንግ ግሩፕ የተቋቋመው። ሲቋቋም ሜቴክ በነበረ ጊዜ በሀገሪቱ ላይ ካደረሰው ጉዳት፣ ኪሳራ፣ ትልቅ ኢኮኖሚያዊ ውድቀት አንጻር ምናልባት ተቋም አይቀጣም እንጂ የሚቀጣ ተጠያቂ መሆን የሚችል ተቋም ነበር። ይሄ ተቋም ባለው አቅም መጠን አላመረተም ነው እንጂ የምንለው ያን ሁሉ ፈተና አልፎ ተቋሙን አስቀጥሎ አሁን በራሱ እግር እንዲሄድ ለማድረግ መቻል በአንድ በኩል ትልቅ እርካታ የሚሰጠን ነው።
በኢትዮጵያ የፖለቲካ ስነ ምህዳር ላይ ያሉት ተጽዕኖ እጅግ ከፍተኛ ነው። እስከ ዛሬም ድረስ ህይወትዎን ሙሉ በሚባል ደረጃ የዘለቁበት ነው እና እስቲ ስለ ወጣትነት ጊዜው እናንሳ። እንደው high school ላይ ሆነው ስራ እንደተቀጠሩም ሰምቻለሁ።
High school የተማርኩት አሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። በ high school ቆይታዬ ብዙ ስራዎችን እሰራ ነበር። ጎን ለጎን ከትምህርት ጎን ለጎን በ shift ነው የምንማረው። ጥሩ ትምህርት ቤት ነው አሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት። ያኔ ጥሩ ትምህርት ቤት ነው። ካሉ ጥሩ ጥሩ ሰዎች ተማሪዎችን ከሚያስመርቅ ከሚያመርቱ ተቋሞች አንዱ ነው። ከትውልድ ወረዳዬ በጣም ርቄ ነው፣ ምዕራብ አርሲ ውስጥ ነው የተወለድኩት። ከዛ በጣም ርቄ ነው high school ፍለጋ፣ ከፍተኛ ትምህርት ቤት የአጠቃላይ ሁለተኛ ደረጃ ትምህርት ቤት ፍለጋ ወደ አሰላ የመጣሁት። አሰላ መቆየት ቀላል አይደለም። ከቤተሰብ ርቆ ለመጀመሪያ ጊዜ ከቤተሰቦቼ ርቄ ብቻዬን መኖር የጀመርኩበት ጊዜ ስለነበረ በጣም ለጋ በነበረ እድሜ መማር እፈልጋለሁ። በችግር ምክንያት ትምህርቴ እንዲቋረጥ አልፈልግም። ሚስዮኖች ነበሩ ደግሞ እዛው አሰላ አካባቢ፣ እነሱ ጋር ሄዶ ሳር ማጨድ፣ እንስሳት መንከባከብ፣ አንዳንድ ጊዜም ቴኒስ ቤት አለ። ቴኒስ ቤት ውስጥ ተቀጥሬ ምሰራ ነበር ከሰዓት በኋላ። በጣም ጎበዝ ቴኒስ ተጫዋች ነበርኩ። ስለዚህ እንደዛ አይነት ሰው ይፈለጋል። ምክንያቱም ተጫውቼ ማሸነፍና ገቢ ማስገኘት መቻል አለብኝ። ስለዚህ ቴኒስ ቤት ተቀጥሬ ስሰራ ደሞዜ 5 ብር ነበር በወር። በአንድ የወረቀት መስመር አለ አንድ የምጽፍበት፣ እኔ ሁለቴ ነው የምጽፈው በዛ መስመር ውስጥ ደብተር ለመቆጠብ እና ስለዚህ 5 ብር ብዙ ነው። እሱም ከጠፋ፣ ስንቅ አልቆ እሱም ከጠፋ ድንኳን ፍለጋ ከተማ ለከተማ መዞር ነው። ለቅሶ ቤት ለቅሶ ቤት። አዎ እንግዲህ የዛን ጊዜ የነበሩ ጓደኞች አሁንም አሉ፣ ብዙዎች አሉ። እንዞራለን። ዞርን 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 በስንትና ስንት መከራ አንድ ድንኳን ካገኘን እዛ እንሰፍራለን። በጣም የሚጣፍጥ ዳቦ አለ፣ በጣም የሚጣፍጥ ንፍሮ ገብተን ቁጭ ብለን ነፍስ ይማር ብለን ቁጭ እንላለን። ያ ቃል ሰውም ደግ ነው። በዚያን ጊዜ እንዳሁኑ አይደለም። በጣም ደግ generation ነው፣ ጥሩ generation ያውቃሉ። ታሜ አዎ ዘገን ዘገን አድርግ ይባላል። ዘገን ዘገን አድርገን ቶሎ ቦታ ይለካል። በጣም እንትን ነው ይሄ ስራ የጠፋለት ነው። ምክንያቱም ስንቅ ቶሎ ያልቃል። በ12ኛ ክፍል እያለሁ አልተቻለም፣ መማር አልተቻለም። ረብሻውም ተደጋገመ። ንጉሱን እንትን ለማለት በንጉሱ ዘመን ነው ይሄ የምነግርሽ ነው። ረብሻውም እየጠነከረ ሲመጣ ያለን አማራጭ አቋርጠን የሆነበት ቦታ መግባት ነው። ስለዚህ ውትድርና ገባሁ ማለት ነው። 12ኛ ክፍል አጋምሼ ነው የተቀጠርኩት። ከዛ በኋላ ማትሪክ ሆሎታ ነው መጥቶልኝ የተፈተንኩት። 6 ወር ሳልማር ነው የተፈተንኩት። 6 ወር ሳልማር ተፈትኜ ጥሩ ውጤት ነበር። ያኔ ዩኒቨርሲቲ ሊያስገባኝ የሚችል ነጥብ አምጥቼ ነበር። ወደ 3.4 አካባቢ አምጥቼ ነበር። በሱ ውጤት ነው ከስንት ከ10 ዓመት በኋላ እንደገና ተመልሼ ኮሌጅ ዩኒቨርሲቲ ገብቼ ለመማር እድል ያገኘው ማለት ነው።
እንደው አምባሳደር ሱሌማን ሲባል የአቋም ሰው ናቸው ይላሉ።
ያመንኩበትን አልደብቅም፣ እናገራለሁ፣ እታገላለሁ ላመንኩበት ነገር። ውትድርና ደግሞ በጣም ይረዳል። ውትድርና ሰው በጥሩ ሁኔታ የሚቀረጽበት ቤት ነው። የአቋም ቤት ነው። አቋም መውሰድ አለብሽ። ለመሞትና ለመግደል መወሰን መቻል አለብሽ። የሚወላውል ሰው ጥሩ ወታደር መሆን አይችልም። ወታደር መሪ መሆን አይቻልም። ወታደር ስትመሪ ደግሞ ውሳኔ ሰጪ መሆን አለብሽ። ውጤቱ ምንም ይሁን ምን ብቻ መወሰን መቻል አለብሽ። ካልወሰንሽ አደጋ ነው። ስለዚህ በውትድርና ህይወትን መጀመሪያ አግዞኛል።
ከውትድርና በኋላ የጋዜጠኝነት ህይወቱ ላይ ተቀላቅለዋል። ኢትዮጵያ ሬዲዮ፣ ከዛም አልፎ ደግሞ ሬዲዮ ፋናም እንደተሳተፉ አውቃለሁ። እንደውም የሬዲዮ ፋና አፋን ኦሮሞም መስራች እንደነበሩ ሰምቻለሁ። እና የጋዜጠኝነት ህይወቱ እንዴት ነበረ?
ውትድርናን የለቀኩት ደርግ ከወደቀ በኋላ ነው። የደርግ መንግስት ከወደቀ በኋላ ነው። ከመከላከያ ወደ ጋዜጠኝነት ነው የገባሁት። የኢህአዴግ ሬዲዮ ጣቢያ ነበረ። የኢትዮጵያ የሰላምና የዲሞክራሲ አንድነት ምናምን ድምጽ የሚባል እንጦጦ ላይ ነበረ። ከዛ ወደ ኢትዮጵያ ሬዲዮ ነው የገባሁት። ዜና ሲሰራ የዜና አገልግሎት ከላከው ውጪ ወይም ደግሞ ከላይ ከተነገረው ውጪ ሌሎች ሌሎች የህዝብ ብሶቶችን የሚያንጸባርቁ ዜናዎችን መስራት የተለመደ አይደለም። እኔ ግን እሰራ ነበር። እኔ የማዘጋጃቸው ፕሮግራሞች ራሳቸው በእንትን መታየት ጀመሩ እና መጨረሻ ከ2 ዓመት በኋላ 2 ዓመት እንዳገለገልኩ ያው ተባረርኩ። ከተባረርኩ በኋላ ወጥቼ ስራ ፍለጋ ላይ ያለሁ እንደገና ተመለስኩ። መልሰው ምንድን ነው የሆንኩት? መዝገብ ቤት ውስጥ እንድሰራ ነው የተደረገው። መዝገብ ቤት ኧረ እባካችሁ እሺ ብዬ ገባሁ። ከዛ ብዙም አልቆየሁም። በአንድ 3 ወር ጊዜ ውስጥ አቋቁሙ ተብዬ ተመደብኩ ማለት ወደዛ። ፋናን አቋቁመን ጥሩ የሄድን እያለን ለመማር ፈለግኩ። መማር እፈልጋለሁ ብዬ ጠየቅኩ። አልተፈቀደልኝም። ማታስተምሩኝ ከሆነ ይሄን ተቋም ፋናንም አልፈልግም፣ ኢህአዴግንም አልፈልግም፣ እወጣለሁ አልኩ። ማመልከቻ አምጣ አለኝ። እስቲ አንድ ገጽ ወረቀት ስጠኝ ብዬ እዛው እሱ ጋር ቁጭ ብዬ ጽፌ ሰጠሁት። ነገ ነው entrance exam የሚሰጠው፣ ዛሬ ነው እኔ እዚህ ውሳኔ ላይ ደረስኩ። ከዛ በኋላ ገብቶ ይማር ብሎ እንዲገባ board chairman ነው የኮሌጁ board chairman ነው እሱ፣ ገብቶ ይፈተን ብሎ ትንሽ ማስታወሻ ጻፈልኝ። ወደ አውሮቼ ሄጄ ተመዘገብኩ።
ምን ነበር የተማሩት? ዲግሪ ነው ዲፕሎማ?
LLB ህግ ነው የተማርኩት። ቀን ሁለት ቦታ ነበር የምማረው። በግሌ ኮተቤ መምህራን ኮሌጅ ገብቼ extension program እማር ነበር። ቀን ቀን ደግሞ ሲቪል ሰርቪስ እማር ነበር። ከኮተቤ መምህራን ኮሌጅ በ literature foreign literature Bachelor of Education፣ ከሲቪል ሰርቪስ law LLB ተመረቅኩ። ከዛ በኋላ ኦሮሚያ ክልል የባህልና የማስታወቂያ ቢሮ ኃላፊ ሆኜ ወደ ኦሮሚያ ክልል ገባሁ። አሁን እዛም እንደዚሁ 2 ዓመት እንደቆየው ተባረርኩ። ተባረርኩት ያኔ ከነበሩት የድርጅቱ ሊቀመንበርና ከክልሉ ፕሬዝዳንት ጋር ባለመግባባት ነው። ያልተግባባ ነው። አሁንም በፖለቲካ መስመር ልዩነት አይደለም፣ በአሰራር ነው። ከዛ ወጥቼ 3 ወር እንደዚሁ እንደተንከራተትኩ ሳላውቅ ውጭ ጉዳይ ሚኒስቴር በሹመት በአምባሳደርነት ተሹመሃል ተብዬ በሚዲያ ሰማሁ። በሚዲያ ነው ሰማሁት። ማንም የነገረኝ የለ። ውጭ ጉዳይ ገባሁ ማለት ነው። አስቤው ማለት ነው። ከዛ በኋላ እዛ እንደሄድኩ ተቃውሞ ቀረበብኝ። እኛ consult ሳንስማማ ኦህዴዶች ተቃውሞ፣ ሳንስማማ እንዴት ይሾማል ብለው ተቃውሞ። እኔና አንድ ጓደኛዬ ነበር።
በእነሱ ተቃውሞ 3 ዓመት ከሀገር ውጭ እንዳልመደብ ተደረገ። በአራተኛው ዓመት ተመደብኩ። የተቃወሙ ናይጄሪያ፣ በመጀመሪያ ኩዌት፣ ትንሽ ጊዜ ከኩዌት ወደ ናይጄሪያ፣ ከናይጄሪያ ወደ ጅቡቲ እዛ እያልኩ አንድ 25 ዓመት አገልግያለሁ ውጭ ጉዳይ።
የስራ ህይወቱ በጣም በብዙ ውጣ ውረድ የተሞላ ነበረ። ስለዚህ በዚህ ሁሉ ሂደት ውስጥ ያለፉት ብዙ ፈተና ነውና እንደው የስራ ህይወቱ ምን አስተማሩት?
ብዙ መከራ፣ ውጣ ውረድ፣ መንከራተት የነበረበትን ቢሆን really enjoyable ያስተምርሻል። ብዙ ተምሬያለሁ። ከዚህ አይነት ውጣ ውረድ ብዙ ነገር ተምሬያለሁ። ታጋሽነትን ተምሬያለሁ። ነገሮችን መቻል ተምሬያለሁ። ብዙ የስራ ልምድም አግኝቻለሁ በውጣ ውረዱ። የሀገራችን ዋነኛ ችግር ምን እንደሆነ፣ ለእድገታችን፣ ለ civility ያችን፣ civility ለማጣታችን፣ የዳበረ የፖለቲካ ባህል፣ የሰለጠነ የፖለቲካ ባህል ለማጣታችን፣ ለልማታችንም እንቅፋት ይህም በደንብ በሚገባ ተምሬያለሁ። ህይወት ራሷን የቻለች ትግል ነችና ህይወትን ታግሎ ማለፍ፣ ታግሎ መሻሻል እንደሚቻል በተማርኩባቸው ትምህርት ቤቶች ካገኘሁት በላይ ከእንግልቶች የተማርኳቸው ትምህርቶች ይበዛሉ ብዬ እገምታለሁ።
አረብ ኤምሬትስም ጅቡቲም የባህር በር አላቸው የራሳቸው። እዛም ጥሩ ቆይታ ነበረው። እርሶም አምባሳደር ሆነው ቆይታ አድርገዋል እና ከዚህ አንጻር እነዚህ ሀገራት እንደው የራሳቸው የሆነ የባህር በር በመኖሩ ምን ተጠቃሚ አድርጓቸዋል ብለው ያምናሉ?
እዛ በነበርኩበት ጊዜ ያየሁት ወደባቸውን በሚገባ የሚጠቀሙባቸው እነሱ ብቻ ሳይሆኑ በአካባቢው ያሉ ሌሎች ሀገሮችም ወደብ ያላቸውም የሌላቸውም ሀገሮች የሚጠቀሙ ተጠቃሚ የሚሆኑበትን ሁኔታ ነው ያየሁት። ህዝቦች ይዋሃዳሉ፣ ህዝቦች ይናገዳሉ። የጋራ ኢኮኖሚ፣ የተሳሰረ ኢኮኖሚ ይፈጠራል። መተማመን ይፈጠራል። አንዱ ለራሱ ጥቅም ሲል ሌላውን የሚጠብቅበት እድል ይመጣል። Vested interest ምንድነው? ይሄ ነው። ለእኔ ጥቅም ሲባል እዛ ጋር ምንም አይነት አደጋ እንዳይመጣ እጠብቃለሁ። ለምሳሌ ሶማሌላንዶች ለ50 ዓመት በሊዝ ብለው ነው መግባቢያ ስምምነት የፈረሙት። ጥቅም ነው ይሄ፣ primarily ይሄ ጥቅም ነው። ከዛስ ንግድ ይጀመራል። ብዙ አይነት ንግድ ይጀመራል። ከዛስ ምንድን ነው? መንገድ ይከፈታል፣ ባቡር ይዘረጋል። ጥቅም ነው ይሄ። በሀገሪቱ ኢኮኖሚ ላይ አይነተኛ ለውጥ ነው የሚያመጣ፣ መሰረታዊ ለውጥ ነው የሚያመጣ። መንገዱ ሀዲዱ በሚያልፍባቸው አካባቢዎች ሁሉ የሰው ኑሮ ይሻሻላል። የሸቀጦች ዝውውር ይፋጠናል። በአይነት በብዛት ይሄ እድገት ነው። እንደዛ ጋር ሶማሌላንድ በመቶዎች ኪሎ ሜትር የሚቆጠር coastal area አላት። ዝም ብላ ቁጭ ብላ ቢታይ፣ ባህሩን ቢታይ ምን ነው የምታገኝ? ማአት ወደቦች በየቦታው እየተገነቡ ኢኮኖሚያዊ እንቅስቃሴ ቢደረግ ነው የበለጠ ተጠቃሚ የምትሆነው።
ኢትዮጵያ አሁን የባህር በር ጥያቄ ማንሳት ጀምራለች። ይህን እንዴት ተመለከቱት?
ኢትዮጵያ ወደብ ሊኖራት አይገባም ብሎ መናገር የሚችል አይኖርም። ምክንያቱም ተፈጥሯዊ ነው። ኢትዮጵያ ወደብ አልባ የሆነችው በተፈጥሮ አይደለም፣ በሰው ሰራሽ በዓለም አቀፍ ሴራ ደባ ነው ብያለሁ። ስለዚህ ይሄን ዓለም ይረዳል፣ ማንም ይረዳል። አንድ ቀን ኢትዮጵያ ወደብ የራሷ ወደብ ይኖራታል። አሁን ያለው የአገሮች አደረጃጀት በተፈጥሮ የመጣ አይደለም፣ ሰው ሰራሽ ነው። አንድ ቀን ደግሞ ይቀየራል። ምንም ጥያቄ የለውም።
በየትኛው ትውልድ ላይ እንደሚቀየር ባይታወቅም ኢትዮጵያ የራሷ ወደብ ይኖራታል። አሁንም ቢኖራት ማንም አይጎዳም። ብዙ ወደቦች ያላቸው ሀገሮችን ታያለሽ። እንኳን ለነዛ ሀገሮች ለሌሎችም ይጠቅማሉ። ኢትዮጵያ ብዙ የሚመረትባት ሀገር ነች። የፋብሪካ፣ የኢንዱስትሪ፣ የእርሻ፣ ማዕድን ከዚህ የበለጠ እንዳይመረት የሚያደርገው የ sea access አለመኖር ጭምር ነው። ኢትዮጵያ 10 የባህር በሮች ቢኖራት በየአቅጣጫው ሊኖራት የሚገባል ብዬ አምናለሁ። ቢኖራት ከዚህ የበለጠ ገቢና ወጪ ንግድ ይኖራል። ይሄ ትሩፋት ነው፣ ሀብት ነው። ይሄንን access በመከልከል ተጠቃሚ የሚሆን ማንም የለም። የተነሳው ጥያቄ አሁን በለውጡ መንግስት ተነስቶ እየተቀነቀነ ያለው የወደብ ጥያቄ በየትኛውም ይሁን በየት የፍትህ ጥያቄ ነው፣ መደገፍ ያለበት ነው።
ከ40 ዓመት በላይ የዘለቀ ትዳር እንዳለው ሰምቻለሁ። የልጅ ልጅ አይተዋል?
ታላቁ ልጄ አራት ልጆች አሉት እና አሁን አያት ሆኛለሁ ማለት ነው። በጣም ይወዱኛል። እርግጠኛ ነኝ ከወላጆቻቸው በላይ እኔን ነው የሚወዱኝ። እጎበኛቸዋለሁ። አልፎ አልፎ ይመጣሉ፣ እኔ ጋር ይመጣሉ። ይመጡና አንድ ሁለት ቀን ተንጫጭተው ረብሸው አተራምሰው ይሄዳሉ። አራቱም እኔ ጋር ነው የሚተኙት። አራቱም እኔ ጋር አንድ አልጋ ላይ ነው የሚተኙት። እየተጣሉ አንዷ ስትተኛ ያውና ማታ መካከል እየገቡ እንደዚህ በቃ በጣም ደስ ይለኛል የእነሱ ትርምስ። ሌሎቹ አንዷ አግብታለች፣ አንዷም አሁን በቅርቡ ታገባለች። ሌሎቹ ገና ናቸው። ሶስቱ ይቀራሉ።
ጊዜዎትን እንዴት ያሳልፋል?
ምን ጊዜ አለኝ እንደ እኔ ጊዜን እስከ ቅዳሜ 10 ሰዓት ምናምን ድረስ እዚሁ ቢሮ ነኝ ከሰኞ ጀምሮ፣ ወይም ወደ ኢንዱስትሪዎች ወጣ ወጣ እላለሁ፣ ካልሆነም እዚሁ ቢሮ ነኝ። እሁድ ነች ያለችኝ። እሁድ እስከ 7 ሰዓት ድረስ እተኛለሁ። በስራ ቀናት ብዙ አልተኛም፣ አምሽቼ ነው የምተኛው። እዚሁ ቢሮ ነው የማመሸው። 2 ሰዓት 3 ሰዓት ነው ከቢሮ የሚወጣው። ቤቴ ሄጄ አላመሽም። ስለዚህ ከገባሁ በኋላ ደግሞ እዛው ቤት ውስጥ ሳነብ ምን ስል ምን ስል ከእኩለ ሌሊት በኋላ ነው የምተኛው። ጠዋት እወጣለሁ፣ 11 ሰዓት እነሳለሁ። ከዛ በኋላ ሳልተኛ እመጣለሁ ማለት ነው። እዚሁ እውላለሁ። እዚህ በጣም የጊዜ እጥረት አለ። መዝናናት እንዴት እንደሆነ አላውቅም። አንዳንድ ሰው እረፍት ይሄዳል። አመት እረፍት ወስጄ አላውቅም። የሆነ የክል ችግር የሆነ ነገር ካልገጠመኝ በስተቀር የአመት እረፍት ወስጄ አላውቅም። በዚህ ረዥም ዘመን አገልግሎቴ የአመት እረፍት ሞልቼ ወስጄ አላውቅም።
ስነ ጽሁፍ ተምረዋል? ጽሁፍ ይሞክራሉ?
ያው እንዳልኩ ጊዜ limit ያደርገኛል እንጂ እሞክራለሁ። ስነ ጽሁፍ ጥሩ እጽፍ ነበር። አሁን ሁሉ ነገር ኦንላይን ሆነ፣ ሁሉ ነገር ዲጂታል ሆነ። በእጅ መጻፍም ቀረ። Word process ማድረግ ብዙ ነገራችንን ቀይሮ አበላሽቶናል። የጠቀመንን ያህልም ጎድቶናል። ድሮ ጥሩ ነበር የምጽፈው። የኢትዮጵያ ሬዲዮ ርዕሰ አንቀጾች፣ የኢትዮጵያ ጋዜጣ ርዕሰ አንቀጾች ይጽፍ የነበረው ሁለቷን ዓመት በተለይ ኢትዮጵያ ሬዲዮ የቆየሁበትን 2 ዓመት ርዕሰ አንቀጽ የምጽፈው እኔ ነኝ። ፋናም እኔ የክፍል ኃላፊ ነኝ፣ ግን የክፍል ኃላፊ ሆኜ ብዙ ፕሮግራሞች ራሴ እጽፋለሁ፣ edit አደርጋለሁ። ጋዜጠኞች ያዘጋጁትን edit አደርጋለሁ። ራሴም ፕሮግራሞችን እጽፋለሁ። በተለይ ጠንከር ጠንከር ያሉ feature ኦችን፣ article ኦችን እጽፍ ነበር። በጋዜጦችም ይወጡ ነበር። አሁን ግን ከቅርብ ዓመታት ወዲህ ብዙ ድሮ የምጽፈውን ያህል አይደለም። ማንበብ ጥሩ hobby ነው፣ አነባለሁ። እሱ ያው ያለችኝን ጊዜ ከመተኛቴ በፊት በቃ የምትኖረኝ ትንሽ ደቂቃ ካለች ያው መጽሐፍ መንገድም ስሄድ አነባለሁ። መንገድ ጥሩ ማነበው መንገድ ላይ ነው። ረዘም ያለ መንገድ ስሄድ ከክፍለ ዓለም ወደ ሌላ ክፍለ ዓለም እንደዚህ መሄድ እድል ሲኖር እሱ የማንበቢያ ጊዜ ነው።
ፖለቲካው ላይ የተሳተፈ ልጅ አሉት?
Fortunately የኔ ልጆች ፖለቲካ ውስጥ አልገቡም። ንግድ ላይ ናቸው፣ ወይም ደግሞ የኩባንያ ሰራተኞችም አሉ። ሁለቱ ኢንጂነሮች ናቸው፣ የኮምፒውተር ኢንጂነሮች ናቸው። አንዷ ሶፍትዌር፣ አንዷ computer engineer ይሰራሉ። አሜሪካን ሀገር ይሰራሉ። እዛ ነው ያለው። አንዷ አብራሪ ነች። አንዷ የልብ ሕክምና ሙያተኛ ነች፣ cardiologist። አንዱ የራሱ የትራንስፖርት ትንሽዬ ተቋም አለው። ትራንስፖርት ሎጂስቲክስ ላይ ይሰራል። አንድ ብቻ ነው ተማሪ አሁን ያለኝ። ትንሹ ልጅ እሱ ይማራል። ስለዚህ አሁን እኔም ያው ከፖለቲካ retire አድርጌያለሁ። በጸሎትና በልማት ነው ሀገራችንን ሀገሬን የምደግፈው። ፖለቲካውን አረጀንበት፣ አስረክበናል። አሁን አዲስ ትውልድ ይዞታል። መደገፍ ነው።
አምባሳደር ሱሌማን ደደፎ የኢትዮ ኢንጂነሪንግ ዋና ስራ አስፈጻሚ እንግዳዬ ስለሆኑ፣ አብረውኝ ቆይታ ስላደረጉ፣ ጊዜዎትን ስለሰጡኝ ከልብ ነው የማመሰግነው። ተመልካቾቻችን፣ ከአምባሳደር ሱሌማን ደደፎ ኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ጋር የነበረኝ ቆይታ ይህንን ይመስል ነበረ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ ይሆንላችሁ።